ሰላም ጤና ይስጥልን ውድ የያቡ ኢንፎ ቻናል ቤተሰቦች፣ እንደምን አላችሁ? ያቦ ነኝ። ሁሌም ለእናንተ አዳዲስና ወቅታዊ መረጃን የሚሰጣችሁ ቻናላችን እንግዲህ በድጋሚ አሁንም ተገናኝተናል ማለት ነው። ቀደም ሲል በሀገራዊ ወቅታዊ ጉዳዮች ላይ መረጃዎችን ሳካፍላችሁ ነበር። አሁንም እንግዲህ በድጋሚ መጥቻለሁ። አሁን ደግሞ በዓለም አቀፍ ደረጃ ሁላችሁም በጉጉት እየጠበቃችሁ ያላችሁትን የ United States of America የ presidential ምርጫ ወቅታዊ መረጃዎች ላይ ለእናንተ መረጃ ለማድረስ ተዘጋጅቻለሁ ማለት ነው። ለዩቲዩብ ቻናላችን እንግዳ የሆናችሁ፣ ለመጀመሪያ ጊዜ ይህንን ቻናል የምታዩ ካላችሁ subscribe ማድረጋችሁን አትርሱ። ላለው ወደ መረጃው አልፋለሁ ማለት ነው። በ USA ወይም በአሜሪካ በአሁን ሰዓት እስከዛሬ ታይቶ ተሰምቶ በማይታወቅ ሁኔታ በከፍተኛ የመራጮች ቁጥር ፕሬዝደንታዊ ወይም ደግሞ የፕሬዝደንት ምርጫ እየተደረገ ይገኛል። የምርጫ ውጤቱም አሁን በቀጥታ live እየተከታተልኩ እገኛለሁ። መረጃውንም የምነግራችሁ ቀጥታ ከ live stream በመከታተል ይሆናል ማለት ነው። እንግዲህ ምርጫው በሁሉም state ኦች፣ በአሜሪካ ውስጥ በሚገኙ በሁሉም state ኦች ላይ የተደረገ ሲሆን almost ከግማሽ በላይ የሆነው አልቋል ማለት ነው። አሁን ላይ ለማለቅ እየቀረበ ነው ማለት ነው። እንግዲህ እነዚህ ሁለቱን በእድሜ የገፉ ሰዎች ያፋጠጠው ይህ የ presidential ምርጫ በጣም በብዙ ታሪካዊ በሆነ መንገድ በብዙ ምርጫ ድምፅ ታጅቦ አሁን ድረስ የቀጠለ ሲሆን ከ mid October ወይም ደግሞ ይሄ ከመካከለኛ October ጀምሮ እርስ በርስ የነበረው ፍጥጫ በጣም እየከረረ እየከረረ መጥቶ እንግዲህ አሁን ላይ ላለንበት የመጨረሻ ውጤቱ የሚታወቅበት ወይም ደግሞ ወደሚገለጽበት ሰዓት ተቃርቧል ማለት ነው። በጣም ብዙ ሰዎች አሁን ላይ ይህንን ነገር check እያደረጉ ነው፣ መረጃዎችን እያዩ ነው ማለት ነው። እንግዲህ እኛም እንደ ያቡ ኢንፎ ቻናል ይህንን መረጃ currently አሁን ላይ ምን እንዳለ ለእናንተ ለመናገር እንግዲህ አሁንም ከች ብለናል ማለት ነው። እንግዲህ ምርጫው የሚደረገው ሁላችሁም እንደምታውቁት በአሜሪካ ፕሬዚዳንት በዶናልድ ትራምፕ እና በዲሞክራቱ እጩ በጆ ባይደን ሲሆን ያው ሙሉ በሙሉ ስልጣናቸውን ለመቆጣጠር፣ ሙሉ በሙሉ የአሜሪካ ፕሬዚዳንት ሆኖ ለመሾም ወይም ደግሞ ለማሸነፍ 270 vote ወይም ደግሞ ድምፅ ያስፈልጋቸዋል። አንዳቸው ሙሉ በሙሉ ፕሬዚዳንት ሆነው እንዲጨርሱ 270 ድምፅ ያስፈልጋቸዋል ማለት ነው። እንግዲህ አሁን ላይ መረጃውን live በምከታተልበት ቅጽበት በምስሉም ላይ እንደምትመለከቱት ጆ ባይደን በምርጫው ድምፅ አብላጫውን ይዘዋል ማለት ነው። እንግዲህ ጆ ባይደን አሁን ላይ የያዙት ድምፅ 248 ነው። ዶናልድ ትራምፕ ደግሞ 214 ድምጾችን ይዟል ማለት ነው። እንግዲህ ከቅድም ጀምሮ ሲፈራረቅ የነበረው ቁጥር አሁን ላይ እዚህ ደረጃ ላይ ደርሷል። በዚች ሰዓት፣ በዚች ሰከንድ፣ አሁን ላይ በዚች ቅጽበት 248 ድምፅ ለጆ ባይደን የተሰጠ ሲሆን 214 ድምፅ ደግሞ ለዶናልድ ትራምፕ ተሰጥቷል ማለት ነው። እንግዲህ ይህንን ስንመለከት በመካከላቸው ላይ የ34 ድምፅ ክፍተት አለ ማለት ነው። በውዝግብ በተሞላው በ2020 የአሜሪካ ፕሬዝዳንታዊ ምርጫ ላይ እንግዲህ ጆ ባይደን ያሸንፋሉ ተብሎ በጣም በሁሉም ዘንድ የተጠበቀ ይገኛል። ይህንን መረጃ ደግሞ ሳልነግራችሁ አላልፍም። የጆ ባይደን ምርጫ ቅስቀሳ ማናጀር ጆን ባይደን ወደ ዋይት ሃውስ የሚያስገባቸውን ድምፅ ያገኛሉ፣ እያገኙም ነው፣ ምርጫውንም ያሸንፋሉ ብሎ በእርግጠኝነት ተናግሯል ማለት ነው። እንግዲህ የሚሆነው አልታወቀም። ግን ጆ ባይደን ይሄ የቅስቀሳ ማናጀራቸውን መረጃ በትዊተር ገጻቸው ላይ እንደምትመለከቱት አጋርተውናል ማለት ነው። ቆጠራው አልተጠናቀቀም። ከቅድም ጀምሮ ይህ ቁጥር ይቀያየራል፣ ከፍ ይላል፣ ዝቅ ይላል። ግን more ብልጫውን እየወሰዱ ያሉት ጆ ባይደን ናቸው። እንግዲህ ታሪክ ይሄ ከብዙ ዓመት በኋላ፣ ከ4 ዓመት በኋላ ታሪክ የሚመሰክረው ነው። ብዙዎች ወደኋላ ዞር ብለው የሚያወሩት ትውስታ ሊሆን የሚችል ቀን ነውና የሚሆነውን ነገር እንመለከታለን። መጨረሻው ድሉ ለዲሞክራቱ ለጆ ባይደን ይሁን ወይስ አሜሪካን ሲያናውጡ ለነበሩ፣ ስሜታቸውን ሳይፈሩ በሚናገሩት፣ በቅርብም ጊዜ ደግሞ በኢትዮጵያውያን ላይ ልቅ አፋቸውን የከፈቱት ትራምፕ ለሁለተኛ ጊዜ ፕሬዝዳንት ይሆናሉ ወይ? የሁላችንም ጥያቄ፣ የሁላችንም የሁሉም ሰው ጉጉት ነው። ተመልካቾቻችን፣ እኛም እስከ መጨረሻው ድረስ፣ እስከ ፍጻሜው ድረስ በመቆየት የዚህን ታሪካዊ አሸናፊ ማን እንደሆነ እነግራችኋለን። Live stream እናንተም ገብታችሁ ማየት ትችላላችሁ። ያቡ ነኝ። Subscribe ብታደርጉና የደውል ምልክቱን ብትጫኑ በየሰዓቱና በየወቅቱ የሚደርሱ ሀገራዊና ዓለም አቀፋዊ ትኩስና አዳዲስ መረጃዎች ይደርሶታል። በቅርብ በሌላ ቪዲዮ ከሰዓታት በኋላ እንደገና እንመለሳለን። እስከዚያው ቸር ሰንብቱልን።